ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ መምነቴ፣ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺንስ አልከዳም። አንቺን የመሰለ ሌላ ሰው ቢኖርም ለዓይኔ ሞላል እንጂ የነፍስ አይዘምርም። ጠረንሽን ለመቼ እንደ ናርዶስ ሽቶ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ፣ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ።
በኢትዮጵያ የሙዚቃ ኢንዱስትሪ ታሪክ ውስጥ በተለያየ ዘመን ተከፋፍለው የምናገኛቸው የተለያዩ የሙዚቃ ስራዎች አሉ። ከነዚህም መካከል 1960ዎቹ፣ 70ዎቹ፣ 80ዎቹ፣ 90ዎቹ እያለን ለሙዚቃ ኢንዱስትሪው ማደግ ከፍተኛ አስተዋጽኦ ያበረከቱ የተለያዩ ድምፃውያንንና አልበሞችን ማንሳት እንችላለን። ግንቦት 25 1971 ዓ.ም በሐዋሳ ከተማ በጥቁር ውሃ አካባቢ የተወለደው ተወዳጁ ድምፃዊ የግጥምና ዜማ ደራሲ ታምራት ደስታ በ1990ዎቹ በሙዚቃ ታሪክ ውስጥ ያ ዘመን እንዲሰኝ ካስቻሉ ኮከቦች መካከል አንዱም ነበር። 2010 ዓመተ ምህረት ከተከሰቱት አሳዛኝ ክስተቶች መካከል አንጋፋው የግጥምና ዜማ ደራሲ የሆነውን ድምፃዊ ታምራት ደስታን ልናወሳ ወደድን። መልካም ቆይታ። ታምራት በልጅነቱም የነበረውን የሙዚቃ ፍላጎት ለማሳካት ወደ ድሬዳዋ አቅንቶ በኮተኒ ጨርቃጨርቅ ፋብሪካ የሙዚቃ ቡድን ውስጥ የሙዚቃ ሕይወቱን ሀ ብሎ ጀመረ። ከዚያም ከቆይታዎች በኋላ በ1990ዎቹ መጀመሪያ ወደ አዲስ አበባ በመምጣት በተለያዩ የምሽት ክለቦች ውስጥ የተለያዩ ድምፃውያንን ሙዚቃዎች በመጫወት ተወዳጅነትንም ማግኘት ጀመረ። በ1994 ለመጀመሪያ ጊዜም ከህዝቡ ጋር ያስተዋወቀውን ሐኪሜ ነሽ የተሰኘውንም አልበም ማሳተም ቻለ።
የሩቅ ምስራቋን ብርቅ ኢትዮጵያዊት፣ የምዕራቡ ዓለም ድንቅ ኢትዮጵያዊት፣ ለአንድ ለራስሽ ማን እንደቀየሽ ብርቅ ላይ ድንቅ ምላስ ካየሽ በሰሜን ዋልታ በደቡብ ጅምር የወጠንሽውን ያሳብሽን ድምር ሰብሰብ አድርገሽ ነይ ወደ አገር ቤት እንኳን ዘመድ ናፍቆት ጎረቤት ኦሆ ላላላላላ ላላላላላ።
ይሁን እንጂ ብዙም ተደማጭ የነበረ አልበምም አልነበረም። የአልበሙ መጠሪያ የነበረውን ሐኪሜነሽን በመነጠል በድጋሚ በመስራት በነጠላ ዜማነት ለህዝብ አድርሶ ከፍተኛ ተቀባይነትና ተወዳጅነትንም ማግኘት ቻለ።
ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ መምነቴ፣ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺንስ አልከዳም። በናፍቆትሽ ሲደክም ጉልበቴ ደግሞ ይባስ ብሎ ታሰረ አንደበቴ፣ ስብር ያለ ለታ ስሜም እንደ ቅስሜ እጽናናለሁ ሳይሽ እንኳንስ ተስሜ፣ እጽናናለሁ ሳይሽ እንኳንስ ተስሜ።
1996 ዓ.ም የታምራት ደስታን አቅም ማሳየት የቻለና ዝናውንም በከፍተኛ ሁኔታ የጨመረው አንለያይም የተሰኘ ተወዳጅ አልበም አበረከተ። በአልበም ውስጥም የተካተቱት ለምን የለኝም አልሽ፣ እኛን ነው ማየት፣ የልቤን፣ አልሄድም፣ እንደ ይሁዳ የተሰኙት ሙዚቃዎቹ ከአልበም ውስጥ ተወዳጅ ከነበሩት መካከል ይጠቀሳሉ። ከነዚህም አልበም በኋላ ተወዳጅነቱን የጨመረው ድምፃዊ ታምራት ደስታ በተለያዩ የዓለም ክፍሎች እየተዘዋወረም ስራዎችን ማቅረብ ጀመረ። በ2000 ዓ.ም ደግሞ ካንቺ አይበልጥም የተሰኘውን አልበሙን ለአድማጮች አበረከተ። ካንቺ አይበልጥም፣ ሰው መክሮሽ፣ ሳያት፣ ደጁን፣ ያሚያም እናም ሌሎች በአልበም ውስጥ የተካተቱ ሙዚቃዎች በአድማጩ ዘንድ የታምራትን ተወዳጅነቱን ከፍ አድርገውለትም ነበር።
መቼም ባላይን አትመኝም አትለምጂም ሌላ ገላ ሌላ ገላ፣ አልጠረጥርም እኔ አላምንም አትሄጂም ከኔ ሌላ።
ይህም አንጋፋ ድምፃዊ ከራሱ ስራዎች ባለፈ ባለው የግጥምና ዜማ ችሎታ ለጥበቡ ወርቅዬ፣ ለታደለ ገመቹ፣ ለጎሳዬ ተስፋዬ፣ ለሄለን በርሄ፣ ለይርዳው ጤናው፣ ለትዕግስት ወይሶና ለሌሎችም ድምፃውያን ስራዎቹን መስራት ችሏል። በ2006 ለታምራት ደስታ የመጨረሻ የሆነው ከዛ ሰፈር የተሰኘው አልበም ለአድማጮችም ጆሮ መድረስ ቻለ። ከዛ ሰፈር፣ ታምር፣ ሊጀማምረኝ ነው ተወዳጅ ከነበሩት ሙዚቃዎችም መካከል ይጠቀሳሉ።
ነገር ባይገባል ፍቅርም እንደዚያው ነው። ተነካዊ መሰል ሊጀማምረኝ ነው፣ ሊጀማምረኝ ነው፣
የግጥምና የዜማ ደራሲ ታምራት ደስታ ሚያዝያ 10 ቀን 2010 ዓ.ም ላይ በድንገተኛ ሕመም ምክንያት ከዚህ ዓለም በሞት ተለየ። የታምራት የልብ ወዳጆች ከነበሩት ድምፃዊ ማሚላ ሉቃስ፣ ኃይለ ኢየሱስ ፈይሳ፣ ንዋይ ደበበ፣ ተመስገን ገብረ እግዚአብሔር፣ ኪችኒ ጎአ ከመሳሰሉት አንጋፋ ድምፃውያን ጋርም መልካም የሚባል ግንኙነትም ነበረው።
ጸባይ ቀና ልጅ ነው። ቅዱስ ልጅ ነው። ሰላም ፈላጊ ነው። ገለልተኛ ነው። እዩኝ እዩኝ የሚል ልጅ አይደለም። ለመታየት የሚታገል ልጅ አይደለም። ሰው አያስቀይምም። ከሁሉ ጋር መብላት መጠጣት ይወዳል እና እነዚህ ባህሪዎቹ በጣም ያሸንፉኛል። ከሁሉ በላይ multiple multi talent ባለቤት መሆኑ ነው። ዜማ፣ ግጥም ይጽፋል፣ በድምፁ ይጫወታል። እግዚአብሔር የኢትዮጵያን ሕዝብ የምትወዱትን ሁሉ እግዚአብሔር ያጽናችሁ ብዬ እላለሁ።
ታምራት ያው እንደሚታወቀው የሐዋሳ አካባቢ ልጅ ነው። ታሜ እና ሐኪሜነሽን እነ ናፍቆት ሀሳብ የተባሉትን መጀመሪያ እሱን በደንብ ከፍ አድርጎ ስሙን ያስጠሩ ዘፈኖችን በሰራ ጊዜ ያው ወደ ሐዋሳ በብዛት ይመጣል። ሐዋሳ ይመጣል። እናቱ ጋር ሲመጣ፣ ቤተሰቦቹ ጋር ሲመጣ ሻሸመኔና ሐዋሳ ነው ብዙ ጊዜ የሚያሳልፈው። በዛ ጊዜ እኔ ያው ድምፃዊ አልነበርኩም። ነገር ግን በሆነ አጋጣሚ ተገናኘን፣ ተዋውቀን ሸበሌ የሚባልበት ግቢ ሐዋሳ ካወቀው ሀይቅ ዳር ያለው እዛ ተዋውቀን ግንኙነታችን ከዛ በኋላ በጣም እየጠነከረ መጣ። ኋላ ላይ እኔ ክበብ ወደ ክበብ ወደ መስራቱ ምናምን ገባው እያልኩ እያልኩ በቃ እንዲህ በሙያ ተጣምሮ እስከ መስራት ድረስ ያው ደረስን ማለት ነው። እንግዲህ ትልቁ ጓደኝነታችን ይሄ ነው። እንግዲህ ስራ የተገናኘ ነው በስራ ሰው እንዲህ በ normal ጓደኝነት ነው እስከ ዛሬ ድረስ እንዳለው ማለት ነው። ታሜ በጣም ከሚወዳቸው ሰዎች ውስጥ ወይም ከሚያከብራቸው ጥሩ ወዳጆቼ ብሎ በመጀመሪያ ከሚያስቀምጣቸው ሰዎች ሁለታችንን ጠቅሳል። ከዛ ጋር ተያይዞ ጎሳዬ ተስፋ ያለ በዚህ መሀል እነዚህ ሰዎች ናቸው እና በቃ በህይወቱ የሚወዳቸው ትልቅ በቃ ትልቅ ስፍራ የሚሰጣቸው ሰዎች ናቸው እና ኃይለ ኢየሱስም የቅርብ ጓደኛዬ ነው፣ ወንድሜ ነው። የታሜ ደግሞ በጣም close ጓደኛው ነው ማለት ይችላል። ያው በእኛ መሀል ባለም ማለት ነው እና ከዛ ጋር ተያይዞ ያው ታሜ ጥሩ እና መካሪ፣ ጥሩ ጓደኛችን፣ ህይወታችንን በብዙ መልኩ ከኛ ቀድሞ ስለወጣ ታላቃችንም ስለሆነ ብዙ መንገድ የሚመራ መልካም ቅንና አስተሳሰብ ያለው ልጅ ነበር። ያው ያልተነሱ ጉዳዮች እንዳለ ሆኖ ያው ሁላችንም እስከ ዛሬ ድረስ በእንቆቅልሽ ውስጥ ነው ያለነው፣ በጥያቄ ውስጥ ነው ያለነው እና የታሜ ነገር እንደዚህ ዝም እንደተባለ ነው። ተጣርቶ የመጣ እጃችን ላይ ነገር እየተጣራ ነው እየተጣራ ነው ይሉናል። እንግዲህ ምንም ነገር እስካሁን ድረስ የአሟሟቱ መረጃ በእጃችን አልገባም። ይህም በራሳችን ጭንቀት ነው ለቤተሰቦች ለሁሉ። አሁን ምንም ነገር እንግዲህ እንደምታየው ሀገሪቷ ጉዳይ በተለያዩ ፖለቲካ system ውስጥ ነው ያለችው። ብዙ ነገር እየተነሳ ያለው እንግዲህ አሁን በሀገር ጉዳይ ላይ ነው እና ይህም ከሀገር ለሀገር ከሰሩ ሰዎች አንድ ወጣት ነው። ትልቅ አስተዋጽኦ ያደረገ ለዛው ሙዚቃ ኢንዱስትሪ ተወዳጅ የነበረ ልጅ ነው እና ትኩረት እንዲደረግለት ብዙ ሰዎችንም እንግዲህ ትኩረት እንዲያደርጉ መጨረሻው እንዲታወቅ እፎይ እንድንል እኛ እንፈልጋለን። ገብቷል ግብረ እንዲያርጋችኋል ብለህ ሌላ ነገር ማድረግ የማይቻልበት ነገር ላይ ያለ ነው እና በቃ እንዲህ እንደዋዛ ነፍሱ ጠፍታ እንድትቀር አንፈልግም። እንግዲህ ለኢትዮጵያ ሕዝብ ሁሉ ለአድናቂዎቹ ጥሪ እናቀርባለን። ማወቅ እንፈልጋለን። ይጠየቅልን ይህ አካል ማን እንደሆን፣ ከየት እንደተነሳ፣ ምን እንደሆነ የአሟሟቱ ነገር ለምን ምን በቃ ምንም መረጃ እጃችን አልመጣም ነው። ይህ ነገር serious እንዲታለም እንፈልጋለን። እንግዲህ መላው ለኢትዮጵያ ሕዝብ አሁን ላለው ሰላም፣ አሁን ላለው እርቅ ማንም ማንም ላይ ጣት እንዳይቀስር እንከባበር፣ እንዋደድ፣ እንፋቀር። ያጠፉት ሰዎችም ካሉ ታላላቆች እንፈልጋቸዋለን። ብዙ ነገር ከነሱ እንማር። ታናናሾች ደግሞ የታላላቆቻቸውን ፈለግ ተከትለው ሀገራችን እንድትቀና፣ እንድትመለስ፣ እንድትስተካከል ወደ መስመር እንድንመጣ ያው እኔም ነፍሱን ይማር።
ደስታ አሁን እንደምንለው አይነት ታምራት የሚገለጽ ሰው አይደለም። ታምራት ደስታ ማለት almost የኔ ያው ከ20 ዓመት በላይ ጓደኛዬ ነው። ከድሬዳዋ ጀምሮ አብረን ነበርን። ብዙ ታሪክ አለን እኔና ታምራት ደስታ። ለታምራት እንደዚህ አይነት ሞት አይደለም የሚገባው ብዬ ብል ማጋነን አይሆንም። አብሶ በእንደዚህ አይነት ስህተት ይሞታል ብዬ የምገምተው በጣም የሚከብደኝ እኔ ስለ ታምራት ብዙም ማውራት ይከብዳል።
ከሙያ ጓደኝነት ባለፈ እንግዲህ በሀሳብ እኔ እንጃ አሁን ላይ ምንም መናገር የምችልበት አንደበት የለም። ወደማይቀርበት ቦታ ነው ሄደው እንግዲህ ሰውም ይወደዋል እና እግዚአብሔር ነፍሱን በገነት ያኑረው ነው የምለው።
እኔ ያው አካባቢ አንድ አካባቢ ልጆች ነን። ሐኪሜ ነሽ የሚለው ዘፈን ከወጣ በኋላ ነው more ቅርርባችን የነበረው እና በጣም ጥሩ ሰው፣ የሚያበረታታ ደግ ልጅ ነበረ እና በጣም በሰማነው ዜና በጣም በጣም ነው ያዘንነው። በጣም አስደንጋጭ ነበር። እኔ መጥቼ እዚህ ከሐዋሳ መጥቼ እዚህ እንትን እስክል ድረስ በጣም አላመንኩም ነበረ።
በጣም በቃ አሳዛኝ ክስተት ነው። በጣም ያሳዝናል።
ከመኖሪያ ቤቱ መኪና እያሽከረከረ ወደ ሆስፒታል ያመራው ታምራት ምክንያቱ እስካሁን ግልጽ ባልሆነበት ምክንያት ህመሙ ተባብሶ ወደ ምኒልክ ሆስፒታል በአምቡላንስ ቢወሰድም ህይወቱን ማትረፍና ተወዳጁን ድምፃዊ ወደ ቤቱና ወደ ቤተሰቦቹ መመለስ አልተቻለም። ሚያዝያ 11 ቀን 2010 ዓ.ም የታምራት ደስታ ቤተሰቦች፣ ጓደኞች፣ ባልደረቦች፣ አድናቂዎች እንዲሁም ደግሞ ከፍተኛ የመንግስት ባለስልጣናት በተገኙበት በመንበረ ጸባዖት ቅድስት ካቴድራል ቤተክርስቲያን ስርዓተ ቀብሩም ተፈጽሟል። ተወዳጁ ድምፃዊ የግጥምና ዜማ ደራሲ ታምራት ደስታ የሶስት ወንድና የሁለት ሴት ልጆች አባትም ነበር። ድምፃዊ ታምራት ደስታ አዲስ የሙዚቃ አልበምም ለአድማጮች ለማድረስ በእንቅስቃሴ ላይ እንደነበርም ከድምፃዊ ማሚላ ሉቃስ ያገኘነው መረጃም ያስረዳል። ይህም ሁሉ የሰው ልጅ የተፈጥሮ እውነታ ነው። የሰው ልጅ የተቀመረበት የራሱ የህይወት ዑደት አለው። ይወለዳል፣ ያድጋል፣ በሞት ደግሞ ይህችን ዓለም ይሰናበታል። ለማ ብርሃኑ ነበርኩ።